ወይኔ ልጄ ሌሊቱን ሙሉ እንዲህ ሲሆን አድራ ነው። ሰላምዬ፣ ሰላም ሰላም፣ አንቺ ሰላም፣ እዚህ አድረሽ ነው
እንዴ? አማዬ ነጋ እንዴ?
እንዴ? አዎ ነግቷል።
እንዴት አደርኩ?
እስኪ አተኛኘትሽን ተመልከቹ። ልብስ እንኳን በቅጡ አልለበሽም። እንዴት?
ዶክተሩ ይነቃል ስላለኝ ይነቃል ብዬ አይን አይኑን እያየሁ ነው ያደርኩት።
ወይ ጉድ! ነው የወጣችሁ።
እህቴ ደግሞ ማናት?
እህቴ ማናት ትይኛለሽ እንዴ?
አንቺና አባዬ ወጣ እንዳላችሁ ነው ሶፋ ላይ ነው የምተኛው ብላ ሄደችው።
እንዴ?
እንኳን እሷ ያልወለደችው ትቅርና አንቺ ሲወለድሽው አስችሎች ትተሽ ወጥተሽ የለ እንዴ?
አረ እንደው እባክህ ተነስ ልጄ።
ደግሞ ምን አድርጊ ምን አድርጊ ትላለህ እንዴ? ያና ፎቶና መስቀል የሰረኩት እኔ ነኝ እንዴ?
እሱንማ በቃ ፎርግተው ተባባልና አይደል ልጁ።
ምንም መፎርገት የሚባል ነገር የለም። ከየትም ብለን የሀና መስቀልና ፎቶ ልናገኘው ይገባል። አንተ ምን አንጀት አለና ነው? ይልቅ እኔ ወደ ሀና ጋር ልመለስ። እጄ ላዳብራታ።
ሙድ ትይዛለን። እኔም እርቦኛል። አብረን ነው የምንቆሰው።
አንድ ልጣላ ትፈልጋለህ?
ኧረ ወፍ የፈለከውን ነገር ማድረግ ትችላለህ።
አንተ ልጄ ነህ ወይስ አባቴ ትለዋለች። እውነቷን ነው። ብስለቱ ራሱ ከኔ በላይ ነው።
በጣም ይገርማል። ሮች መካከል ትልቁ አንተ ነህ ምናሴ። ምን አለ አክስቴ ያቀነባበረችው ነገር እውነት በሆነና አንተ ወንድሜ በሆንክ። እዚህ ቤት የማገኘው ነገር ሁሉ ቀርቶብኝ አንተ ወንድሜ ብትሆንልኝ ምን ነበረበት? አንተን የመሰለ ወንድም አላቸው።
በየየት ነሽ?
ሰፈር ነኝ።
ኧረ አይነ ምድርሽ ከቻሳ ብሏል።
የምን አባይነ ምድር?
ያ አንቺ የረገጥሽው ነዋ።
ድንጋይ ራስ ሙድ መያዙን ትተህ ለምን እንደደወልክ አትነግረኝም? ልጁን አገኘው እንዴ?
አዎ ባይን እያለፈ እያየሁት ነው። የለውም የትም አያመልጠኝም፣ እከተለዋለሁ።
ሀሴት በዚህ ሰዓት እንደዚህ ይባላል?
እሺ በቃ እማዬ።
ቱጋነ
አይ ያልከኝ ቦታ ደርሻለሁ እኮ። እሺ አሁን የት ናችሁ?
እኔ ከኋላ ነኝ፣ እሱ
አሁን ሄደን በፍጥነት ተምቻችቷል፣ ተምቻችቷል። ያዘው።
ምናሴ መታመም ሀና ወደነ ወይዘሮ ሜላት ተመልሳ እንድትመጣና ወይዘሮ ሜላትም ሀና እግር ስር ወርቃ እንድትለምናት አድርጓል ማለት ነው። እዚህ ጋ ግን የእርግብ ተብዬዋ የውሸት ማንነትና የምናሴ እህት አለመሆኗ ብዙ ማረጋገጫ አይነቶችን አሳይታለች። ወንድሟ ታሞ ተኝቶ ሰላም ከወንድሟ ጋር አብራ በመሆን የምነቃ ድረስ እሱን እሱን እያየች እንቅልፍ ሲወስዳት እርግብ ተብዬዋ ሶፋ ላይ ብቻዋን ተንደላቃ እንቅልፏ እስከምጠግብ ድረስ ተኝታለች ማለት ነው። ሁለተኛ ደግሞ ሀና ምናሴን ለማከም ከመጣችበት ሰዓት ጀምሮ እርግብ ተብዬዋ ሀና ተመልሳ እነሱ ቤት ሰራተኝነት ትገባለች ወይም ሀና እንደ ቀድሞ ቤተሰብ ስራዋንም እየሰራች እንደ ቤተሰብ ሆና ትቀጥላለች የሚለው ነገር ስለሚያሳስባት ፉክክር ውስጥ የገባችው ማለት ነው። በዛን time እንኳን ሂጂና ውሃ አሞቂ ስትባል ውሃ ከማሞቅ ይልቅ ሀና ጋር ፉክክር ውስጥ ገብታ ሀና አይደለች እንዴ ሰራተኛ በማለት የተናገረችው ንግግር ወይዘሮ ሜላትን አናደዋታል። ወይዘሮ ሜላት እንግዲህ ከዚህ በኋላ የምትነቃበት time እየደረሰ እንደሆነ የሚገርም ነገሮች እየታዩ ነው። ግን እሷ ልታውቀው አለመቻሏ በጣም ይገርማል። ምናሴ ታሞ በነበረበት ሰዓት የጠራችው የዲኤን ምርመራ ያደረገ ዶክተር ነው ማለት ነው። እሱ ዶክተር መጥቶ ካየ በኋላ ግን ምናሴ እንዲድን መታዘዝ የነበረበት መድኃኒት ቀላል መድኃኒቶችን ያዝ እንደለመደ ብዙ ብር ለማስከፈልና በብዙ ሕክምና አስመስሎ ብር ለመብላት ልጁም ደግሞ ትልቅ አደጋ ላይ እንዲጥል አድርጎ ወጥተዋል ማለት ነው። ሀና ከመጣች በኋላ ግን ሕክምና ወጪ ትንሽ እንደሆነና ብሩንም ተነግራለች ማለት ነው። በቀላል ነበረ። እሱ ግን ያው እንደለመደ ብሩን ለመብላት አስቦ በጣም ብዙ ብር ነበረ የጠየቃቸው። ነገር ግን ያው እንደዛም ሆኖ ግን መድኃኒቱን አላወቅም ማለት ነው። ከዛ እና ተጠራችና የምናሴን በፊትም እሷ እያከመች ስለነበረ በቀላል ዋጋ መድኃኒት እንዲገዛለት አዛለታለች። እንግዲህ ዶክተሩ ለምንድን ነው ይሄንን ነገር ያላደረገው? ወይዘሮ ሜላትስ እንዴት ይሄንን ነገር አላሰበችም? ዶክተር ሆኖ እንዴት ለምናሴ መድኃኒት ማዘዝ ያቅተዋል? ወይዘሮ ሜላት ግን መንቃት ነበረባት። አሁንም ሀናን እንድትፈልጋት ያደረገ የምናሴ እመም ነው። ምናሴም ደግሞ ሕክምናውን ካላገኘ መንቃት አይችልም። እመሙ ከተነሳበት ያን የምናሴ ሕክምና ደግሞ መድኃኒት የምታውቀው ሀኒ ብቻ ናት ማለት ነው። ወይዘሮ ሜላትም ልጄ የሆነ ነገር ይሆንብኛል በማለት ሄዳ ሀኔ እግር ስር ወርቃ ይቅርታ በመጠየቅና ሀኒን ይዛ ወደ ቤቷ መታ ሕክምና እንድታደርግላት ነበረ እያደረገችለት ነበረ ማለት ነው። እና ለልጇ ብላ ነበረ ሀኒን ይቅርታ ያለችው እንጂ ከልቧ እንደ ድሮ በፍቅር ይቅርታ ያደረገችላት አይመስለኝም ማለት ነው። እናንተስ ምን ትላላችሁ በዚህ ጉዳይ ላይ? እስቲ በ comment አሳውቁኝ ማለት ነው። ወይዘሮ ሜላት ግን በምናሴ መታመም ውስጥ የሚደረጉ ነገሮችን በማስተዋል ብታስብ እርግብ ተብዬዋ ትክክለኛ ልጇ አለመሆኗና ዶክተሩ የውሸት ዶክተር እንደሆነ በብር የሚገዛ ዶክተርና ለምን ይሄ ሁሉ ርቀት ምናሴ ላይም ሆነ የዲኤን ምርመራ ላይ ሐሰተኛ ነገር ማድረግ አስፈለገ ማለት ነው። እሷን ብታቅ ይሄንን ነገር ማወቅ ለእሷ ቀላል ነበረ፣ ግን አላስተዋለችም። እሷም ያው የባዩሽን ሴራ ስለምሰማ ሁሌ ጓደኛዬ ናት ብላ የልጅነት ጓደኛዬ ብላ ስለምታምን ነው እንጂ በዚህ ራሱ የእርግብንና የዶክተሩን ሴራ ማወቅ ነበረባት ማለት ነው ወይዘሮ ሜላት። አሁን ግን እየነቃች ነው ማለት ነው። ሌላ ደግሞ አሴርና ተምቹ ያ ቀጭኑ ልጅ እውነቱን እንዲያወጣ የሚከታተሉበት time ቀጭኑ ልጅ ያው ተመቷል፣ በጣም በሚያሳዝን ሁኔታ። ይሄንን ደግሞ ያሴረችውና ይሄን ነገር ያደረገችው ወይዘሮ ባዩሽ ናት ማለት ነው። ያ ቀጭኑ ልጅ በጣም ከነምናሴም እየሸሸ ነበረ። እነዛም ደግሞ እርምጃ ውሰድ በማለት ወይዘሮ ባዩሽ በስልክ ስታወራ አይተናል ማለት ነው። አስወግዶ በቃ እያለች ነበረ። እንዳለችው ደግሞ ይኸው አድርጋለች። በጣም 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 መጥፎ ሴት ናት ወይዘሮ ባዩሽ። እንደዚህ አይነት ጓደኛ ፈጣሪ ይሰውረን። እውነት እኔ እንጃ ምን ብላችሁ ትገልጿታላችሁ? እስቲ በ comment አሳውቁ። ለወይዘሮ ባዩሽ ያላችሁትን ሀሳብና አስተያየት በ comment ኣችሁ ጻፉ እስቲ ቤተሰብ። ያው ልጁ ያቀጭኑ ልጅ ማለት ነው። የሀኒ ፎቶ አሳልፎ ለባዩሽ የሰጠ ልጅ ይተርፋል ወይስ ይሞት ይሁን አላውቅም። ብቻ ተመትተዋል ማለት ነው። ያው ምስጢሩን ሳይናገር ግን መመታት አልነበረበትም። ያው እነሱም ምስጢር እንዳያወጣ ብሎ ግን ልጁን ገሎታል ማለት ነው። ኬን ተምቹና ምናሴ የመኪናቸው ታርጋ አስቦበት ከያዙ ግን ያ ሰውዬ ሊያዝ ይችላል ማለት ነው። ያ ቀጭኑ ልጅ የመታ ሰውዬ የታርጋውን መኪና ከያዙት ሊይዙት ይችላሉ። አለበለዛ ግን ይሄ ቀጭኑ ልጅ ከሞተ ምስጢሩስ እንዴት ይወጣ ይሆን? እነሱም እያፈላለጉ የነበረ ማናት ይህንን ፎቶ የገዛችው በማለት እያጣሩ ነበረ ማለት ነው። ምናሴን አሴር እና ታምቹ። ነገር ግን ወይዘሮ ባዩሽም እየተከታተለች ነበረ ማለት ነው። ልጁ ቀድሞ ምስጢር ለነሱ ሳይነግር ልጁን አስገድላለች። የህግ አካላቶች ግን ቶሎ ካነሱት ላይ ላይሞት ይችላል። እነሱም ይሄንን ያደረጉት ያው ወይዘሮ ባዩሽ ይሄ ምስጢር እና ይሄ ሴራ እንዳሴረች ለአሴር ይነግረዋል ማለት ነው ያቀጭኑ ልጅ። እነሱም ይሄንን በማሰብ ነበረ የገደሉት ማለት ነው።
ያ ቀጭኑ ልጅ ለአሴር ከነገረ አሴር ደግሞ ለሀኒ ይነግራል። ሀኒ ደግሞ ለሰላም ትነግራታለች። ሰላም ደግሞ ሀኒን በጣም ታምናታለች ማለት ነው። ስለዚህ የወይዘሮ ባዩሽ ሴራ ይጋለጣል ማለት ነው። አሴርና ተምቹ በሚችሉት አቅም ያው አኒን እያገዟት ታሪኳም ደግሞ እንደተሰረቀ እንዳይቀር ብዙ ነገር እየጣሩ ነበረ። ነገር ግን ወይዘሮ ባዩሽ ቀድማለች ማለት ነው። ያው ምስጢሩ ሳይወጣ ይቀራል ወይስ ብቻ ለተምቹና ለምናሴ ሳይሳካላቸው ቀርተዋል ማለት ነው አሁን ላይ። ሌላ ደግሞ አቶ መስፍን ስለ ሕፃንነቷ እያወራ ነበር። ምናሴ አላዛር እንደነበረ ስነግራት ነበረ። እንደዚህ ይባል ነበር እንዴ ትለዋለች። እርግብም ብዙ ጥያቄዎች አቶ መስፍንን ስትጠይቅ እንዴ እንዴት ረስተሽ ነው? እንዴት ይሄን ሁሉ አታውቂም? ድሮ እኮ ታውቂ ነበረ ይላታል። እሷም ደግሞ በመኪና አደጋ ተመትቼ ነበረ ለዛ ነው የረሳሁት ትለዋለች። አቶ መስፍንም ደግሞ እንዳይጠራጠራት ለማድረግ ነበረ ይህንን ሀሳብ ያመጣችለት ማለት ነው። ግን አቶ መስፍን የሚሸወድ ሰው አይደለም፣ ሁሉን ነገር ያውቃል። አቶ መስፍንም ግን በጣም አስተዋይ ስለሆነ ደግሞ ያው እርግብ ውሸታም እንደሆነች በደንብ ያውቃል። በልቡ በአፉ ባይናገርም ግን በልቡ ሁሉን ነገር ያውቃል ማለት ነው። ሰላም ግን ያው በፊት ለፊት ስለምታወራ እርግብ ውሸታምና አስመሳይ እንደሆነች በግልጽ እየነገረቻት ትገኛለች። እርግብ ያው የምናሴ ወንድም አለመሆኗ ብዙ ምልክቶች ምናሴ ከታመመ በኋላ ብዙ ነገሮች የማስመሰል ነገር በማድረጓ ወይዘሮ ሜላትም ያው የእሷ ስራ እንድትነቃ እያደረገች ነው ማለት ነው። ምናሴ ታሞ አለመንቃት ስላልቻለ አኒ ወደ እነሱ ቤት እንድትመለስ አድርገዋል። በጣም ደስ ይላል እውነት አኒ በመመለሷ እሷም ሀሳብ ገብቷት ነበረ። ወይኔ ከስራ ያባረሩኝ እያለች ነበረ። ግን ፈጣሪ ያው ይሄንን ነገር አምጥቶባት ወይዘሮ ሜላት ይቅርታ በመጠየቅ ሀኒ ወደ ስራዋ ተመልሳለች። ከዚህ በፊት ደግሞ ያው ባለፈው ቪዲዮ ላይ አቶ መስፍን የፍቺ ወረቀት ሰጥቷት ነበረ። አቶ መስፍንም ያው ለወይዘሮ አስቴር በመደወል ያው ብዙ ነገር ተነጋግሮ ነበረ። ድራማ በዛ ይቀጥል ነበር፣ ግን ምናሴ ስለታመመ ያው ድራማውን በሌላ መጥተዋል ማለት ነው። በሚቀጥለው ላይ ድራማ ይቀጥላል ብዬ አስባለሁ። ልጄ እንደዚህ ታሞ አልቻልኩም ብላ ያው ሀኒን ይቅርታ በመጠየቋ ወይዘሮ ሜላት በጣም ደስ የሚል ነው ማለት ነው። እንግዲህ ከዚህ በኋላ የሚፈጠረውን አብረን የምናየው ይሆናል። ኖላዊ ድራማ በጣም አስተማሪ ድራማ፣ ብዙ ነገሮችን እየተማርንበት ነው። ሁላችሁም ገብታችሁ ተከታተሉት። በሌላ ደግሞ አሴር ያው ያህንን እውነት ለማስወጣት ያቀጭኑ ልጅ ጋራ እየተከታተሉት ነበረ። ያው እውነቱን አስወጥቶ ያኔ አኒን ለማስደሰት በጣም እየጣረ ነበረ። ያው ሳይሳካላት ቀረ ማለት ነው። በሌላ በኩል ደግሞ ያው ዶክተሩ ባደረገ ነገር ላይ በጣም በጣም ገርሞኛል። ሀኒም ያው ለምንድን ነው ይሄንን መድኃኒት ያላዘዘለት በማለት ስለ ዶክተር እያወራች ነበር። አንደኛ ያው ዶክተሩ ብር የለመደ ስለሆነ በጣም ብዙ ብር ለማስከፈል አስቦ ነው። ባለፈውም ደግሞ የአባባ ሕክምና ላይ ያልሆነ ነገር በመጻፍ ያው ብዙ ብር ካኒ በልቷል ማለት ነው። አሁንም ደግሞ ምናሴን አለማከም አቅቶት ሳይሆን ብዙ ብር ከነሱ ለመውሰድ ነበረ ያው ያላዘዘለት።
ውድና የተከበራችሁ የቻናሌ ቤተሰቦች የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። ስለምታበረታቱኝ subscribe ም ስለምታደርጉኝ ከልብ አመሰግናለሁ። ፈጣሪ ባላችሁበት ይጠብቃችሁ፣ ሀገራችንም ሰላም ያድርግልን። መልካም ቆይታ።